አድዋ በከበደ ደበሌ ሮቢ። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1666 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገሞች ይገኛሉ። ከዛሬ 124 ዓመታት በፊት በእኛ በኢትዮጵያውያን አቡሻክር ወይም Julian calendar የካቲት 23 ቀን 1888 ዓ.ም ወይም በአውሮፓውያን የዘመን አቆጣጠር Gregorian calendar February መጨረሻና March መጀመሪያ ላይ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራ ስፍራ ነው። ሸልዶ ተራራ ወይም ሶሎዳ ተራራ፣ ማርያም ሸዊቶ፣ አዲ ተቡን፣ ረቢ አርአየኒ ወይም እግዜር አሳየኝ በመሰኘት የሚታወቁት እነዚህ ገመገሞችና ተራራማ ስፍራዎች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም ማለትም የካቲት 23 ቀን እንዳ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ወይም ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የአገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎችን እንድናሸንፍ ድል እንድናደርግ ስለረዳህን እናመሰግንሃለን። 29,000 ፈረሰኞችን ጨምሮ ከ100,000 እስከ 120,000 የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘና ዳኛው ኃይለ ሥላሴ ወደ አማርኛ በተረጎሙት መጽሐፉ ላይ። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ ጎራዴውን አየር ውስጥ እየቀዘፈ ባበደ መንፈስ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢውን ወራሪ ሰራዊት ከመሩት ጀነራሎች ጀነራል አልቤርቶኒ ሲማረክ፣ የሰራዊቱ ዋና አዛዥ ጀነራል ባራቴሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የኢጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮው ወደ አዲስ አበባ የተጓጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የኢጣሊያ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልበርቶኒ በምርኮኛነት ኢትዮጵያ ውስጥ ቆይቶ ሀገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፕቲን ኦርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ ሀገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80 ሺህ የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ በደምና በትውልድ አርመናዊ፣ በነፍስና በመንፈስ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴሪዚያኒ ናቸው። አሁን በመዲናችን የሚገኘው የአርሾ ላብራቶሪ ባለቤትና በዓለም ላይ ኢትዮጵያን የመሰለ ውብ አገር የለም ያሉኝ ዶክተር አርሻቪር ቴሪዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ወይም ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጃዎቹን አገዛዝ ሁናቴ የሚያውቁት ደግሞ ከአርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይሄንኑ በአንደበታቸው የገለጹት አቬዲስ ቴሪዚያን ናቸው። ሰርኪስ ቴሪዚያን ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ነፋስ ባህሩን ሲያነሳና እንደ ግድግዳ ሲያቆም በዚያ ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ 1895 ዓመተ ምህረት እንደ አውሮፓውያኑ ደግሞ 1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተክርስቲያን ያለበት ስፍራ ምኒልክ አደባባይ ነው። በክብረ በዓሉ ወይም በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣኖች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር የሌላቸው ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፎቻቸው ይሄን አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛና ዋነኛ ለውጦች አምጥቷል። የእንግሊዝ ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናዊት ኢትዮጵያን የፈጠረ የተባሉት ዳግማዊ አጼ ሚኒሊክ በሌሉበት፣ ማለትም እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም ጥቁር ሕዝቦች የነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ ወይም ኮሎኒያሊስት መንግስታት ስልጣናትና ልሂቃን የጦር ጀነራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ። እውነትና ፍትህ ኢትዮጵያና አፍሪካ ከበሩ። ከሲግመንድ ፍሮይድ የ psychoanalysis ጥናት ምርምር በፊት ጥቁር ሕዝብ ትልቅ ትል ሳይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ከፈረንጅ የአውሮፓ መንግስታት ሩሲያና ፈረንሳይ የአድዋን ድል ከልብ ደገፉ። ጀነራል ባራቴሪ በአገሩ በኢጣሊያ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። የአገሪቱ ጠቅላይ ሚኒስትር ሲኞር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። የኢጣሊያው ንጉሥ አማኑኤል ኡምቤርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ሮማ ወይም ሮምን፣ ፍሎረንስን፣ ሚላንን፣ ቬኒስን የመሳሰሉ የኢጣሊያ ከተሞች ሚኒሊክ ለዘላለም ይኑር በሚሉ የተቆጡ ኢትዮጵያውያን ትዕይንተ ሕዝብ አድራጊዎች ተጥለቀለቁ። ኢትዮጵያ በአድዋ ጦርነት ወቅት በዋናው የጦር ግንባር ገጥማ በፍልሚያ ድል ማድረግ ብቻ ሳይሆን በአጠቃላይ በአራት መስክ ሰለጠነች በምትባለው አውሮፓዊት ሀገር ኢጣሊያ ላይ ድል ተቀዳጅታለች። ይኸውም በጦርነትና በወታደራዊ ደረጃ ወይም military security intelligence፣ በዲፕሎማሲና በፖለቲካ ጥበብ ነው። በፖለቲካ ጥበብ በኢጣሊያ ቅኝ ገዢ ብልጣብልጥ የመንግስት ስልጣን ላይ ድል የተቀዳጀችው ገና ጦርነቱ ሳይጀመር ለጦርነቱ መጀመር መነሻ የሆነው የውጫሌ ውል በተደረገበት ስፍራ ነው። የውጫሌ ውል አንቀጽ 17 የጣሊያንኛው ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ሲል፣ አማርኛው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ትችላለች ይላል። የአማርኛው የኢትዮጵያን ሉዓላዊነትና ልዕልና ያከብራል። የጣሊያንኛው የኢትዮጵያን ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን ይነካል። ይህን የተገነዘቡት የኢትዮጵያ መሪዎች የውሉ አንቀጽ 17 የጣሊያንኛ ትርጓሜ የኢትዮጵያን ክብርና ጥቅም በማይነካና ሉዓላዊነቷን በሚያከብር መልኩ እንዲስተካከል በተደጋጋሚ ወተወቱ። መወትወቱ ውጤት ሳያመጣ ቢቀር ሚኒሊክ መዘግየት አደገኛ ነው ጣይቱ አሉ። ስለዚህ ጉዞ ወደ ወሳኙ ጦርነት ማድረግ የግድ ነበር። የኢትዮጵያን ሀገራዊ ክብርና ጥቅም፣ ህልውናና ልዕልና ሲሆን ሲሆን በውድ ካልሆነ ደግሞ ሳይወድ በግድ ማስከበርና ማስጠበቅ የአንድ አገር መንግስት ዋነኛ ግዴታና ኃላፊነት ነው። ስለዚህ አባቶቻችን ውትወታቸው አልሰማ ቢል ጦር እንግጠም አሉ። ይሄ የፖለቲካ ጥበብ ብልጫ ወይም ድል ነው። በወታደራዊ መረጃ ወይም military security intelligence ብልጫ የኢንቲጮ ተወላጅ በሆኑት ባሻዬ አውዓሎም ሀረጎት አማካይነት ኢትዮጵያ ሰለጠነ የተባለውን የአውሮፓ ኃይል አሸንፋ ጣሊያኖች ባልፈለጉት ቦታና ባልመረጡት ጊዜ ወደ ጦርነት እንዲገቡ አድርጋለች። በወታደራዊ ሳይንስ አገባብ ለጦርነት የተንቀሳቀሰ አንድ ሰራዊት ወዲያውኑ ወደ ጦር ግንባር መግባት አለበት። ይሄ አንድ ነጥብ ነው። ሌላው ነጥብ አንድ ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶም ሆነ ለመከላከል ውጊያ በአንድ የመከላከያ ወረዳ ከሰፈረ በዚያ መከላከያ ወረዳ ከ6 ወራት በላይ መቆየት የለበትም። በአንድ ቦታ ላይ ከ6 ወራት በላይ ከቆየ ሊደርስ የሚችል የወታደራዊ ስነ ልቦና ወይም military psychology ጉዳት አለ። የመሸገበትን የመከላከያ ወረዳ እየተለማመደ ሲሄድ ስለሚዘናጋና የውጊያ ስሜቱ እየቀነሰ ወይም እየቀዘቀዘ ስለሚመጣ ጉዳት አለው። ከሎጂስቲክ አኳያ የውጊያ ዝግጁነቱም አደጋ ላይ ስለሚወድቅ፣ በሌላ አነጋገር ስንቅ እየጨረሰ ስለሚሄድ፣ በእነዚህ ምክንያቶች በአፋጣኝ ወደ ጦርነት መግባት ለሰራዊቱ ድል አድራጊነት ትልቅ ጥቅም አለው። የኢትዮጵያ በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው professional army ባልነበራት በዚያ ዘመን ለ120 ሺህ ሰራዊት የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ መቆየት አስቸጋሪ ነው። ስለዚህ የጀግንነት ግለት ሳይበርድ፣ የሎጂስቲክ ማለትም ስንቅ፣ ትጥቅ፣ መድኃኒት አቅም ሳይከዳ በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው፣ ወይም ደግሞ የኛ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከነዚህ ሁለት ሁኔታዎች የአንደኛው መሆን የግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም። በምሽግ ውስጥ ሆኖ የሚከላከል ሰራዊትና ከምሽግ ወጥቶ የሚያጠቃ ሰራዊት መስዋዕትነት የመክፈል እድሉ እኩል አይደለም። ለሚከላከል አንድ ወታደር ሶስት የሚያጠቃ ወታደር ነው የሚያስፈልገው። ስለዚህ ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና የአድዋ ድል ቁልፍ የምላቸው የ40 ዓመቱ ጎልማሳ ባሻዬ አውዓሎም ሀረጎት ተጠሩና ለአንድ ታላቅ አገራዊ ኃላፊነት እንዲሰናዱ ተደረገ። ይሄ ሁሉ በሚስጥር ነው የተከወነው። በሚቀጥሉት ቀናት አውዓሎም ለኢጣሊያ ኮሎኒያሊስት ወራሪዎች ከሚሰልሉ የሀገር ተወላጆች ወይም ፌርማቶሪዎች ጋር ወደ ባራቴሪ ተላኩ። ከመሄዳቸው በፊት ስንቅ ማለቁና ተስቦ በሽታ በሰራዊቱ ውስጥ መግባቱ ፌርማቶሪዎች ባሉበት ተለፈፈ። አውዓሎምና ፌርማቶሪዎቹ ወደ ኤርትራ ዘልቀው ለጄኔራል ባራቴሪ ይሄንኑ ነገሩት። ባራቴሪ ጊዜው አሁን ነው አለና የካቲት 22 አመሻሽ ላይ በአውዓሎም መሪነት ሰራዊቱን ይዞ ወደ አድዋ ተመመ። የካቲት 21 እንዳይነሳ ዝናብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ሊደረግ ይችል ነበር። ስለዚህ ጀነራል ባራቴሪ በዝናብ በመያዙ ምክንያት ዘመቻውን በማግስቱ አደረገና የካቲት 22 ቀን 1888 ዓ.ም ሌሊቱን ሙሉ ሲጓዝ አድሮ ሊነጋ ሲል የካቲት 23 ቀን 1888 ዓ.ም አድዋ ጦር ግንባር ደረሰ። አውዓሎም ከፊት ለፊታቸው የጀግናው የቱርክ ፓሻ የአፍሪቃ ጀነራል አሉላ አባ ነጋ የገበሬ ሰራዊት ምሽግ እንደታያቸው መሮጥ ጀመሩ። ባራቴሪ አውዓሎም አውዓሎም ብሎ ተጣራ። እስሃ ዘወአልካዮ አያውለና ብለውት ዘለው አሉላ ምሽግ ውስጥ ገቡ። ዛሬ አንተን አያድርገኝ ማለታቸው ነው በአማርኛ። እስሃ ዘወአልካዮ አያውለና። ከጥቂት ደቂቆች በኋላ ምድር ቁና የሆነችበት ድብልቅልቅ ያለው ጦርነት ተጀመረ። የኢትዮጵያ ጀግና የገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። ብዙ ሺህ የኢጣሊያ ወታደሮች በጦር ሜዳ ተገደሉ። ብዙ ሺዎች ደግሞ ቁስለኛና ምርኮ ሆኑ። የተቀረውንና ድል ተመቶ የተበታተነውን የኢጣሊያ ወታደር እያሳደደና እያባረረ አፍሪካዊው ኃይል ፈጀው ብሎ ጽፏል ጆርጅ በርክሌ። ከሚሸሹት መሃል አንዱ የአውሮፓዊው ወራሪ ሰራዊት ዋና አዛዥ ጀነራል ባራቴሪ ነው። ይሄ በአውዓሎም ብስለትና ስልጡንነት መስዋዕትና ኢትዮጵያዊ ፍቅር የተገኘው ሰለጠነ በሚባለው የአውሮፓ ኃይል ላይ አልሰለጠነም በሚባለው አፍሪካዊ ኃይል የተጨበጠ ትልቅ ወታደራዊ መረጃ ወይም military security intelligence ብልጫ ወይም ድል ነው። በወታደራዊ ሳይንስ ደግሞ ወታደራዊ መረጃ ለወታደራዊ ግዳጅ አፈጻጸም ዋነኛና ወሳኝ ጠቀሜታ አለው። በዚህች ዓለም ላይ ከተደረጉ አብዛኞቹ ጦርነቶች ድል ያደረጉት የወታደራዊ መረጃ ብልጫ የነበራቸውና ፍትህና እውነትን ፖለቲካዊ መሰረት ያደረጉት ናቸው። እኛ ሁለቱም ነበረን። ዓላማችን የሀገራችንን ጥቅምና ክብር፣ ህልውናና ልዕልና ማስከበር፣ ነጻነታችንን ማስጠበቅ ሲሆን ይህም የፍትህና የእውነት ነፍስ ነው። በሀገር ወዳዱ ባሻዬ አውዓሎም ሐረጎት አማካይነት ደግሞ በአውሮፓ ላይ የወታደራዊ መረጃ ብልጫ ተቀዳጀን። ኢትዮጵያ በረዥም ዘመን ታሪኳ ከውጭ ወራሪዎች ጋር ባደረገቻቸው ጦርነቶች ሁሉ እውነትና ፍትህን መሰረት አድርጋለች። የዲፕሎማሲያዊ ድሉን የተቀዳጀችው ኢትዮጵያ አውሮፓ ውስጥ ባስቀመጠቻቸው የቀዳማዊ የኃይለ ሥላሴ ወላጅ አባት ራስ መኮንንና ግራዝማች ዮሴፍ በተሰኙ ዲፕሎማቶቿ አማካይነት ነው። ጣሊያኖች ኢትዮጵያውያን ያልሰለጠኑ በመሆናቸው በምርኮኞች ላይ ሰብአዊነት የጎደለው ድርጊት ይፈጽማሉ ብለው ያስወራሉ። ግራዝማች ዮሴፍ በተለያዩ ቋንቋዎች እየጻፉ ለአውሮፓ ጋዜጦች ይሄን ያስተባብላሉ። ከጥቂት ጊዜያት በኋላ ደግሞ ኢትዮጵያ ልክ ዲፕሎማቶቿ እንዳሉት ምርኮኞችን ግብር አብልታ አካላቸውም ምቾታቸውም ሳይጓደል ወደ ሀገራቸው ሰደደች። በዚህም ዲፕሎማሲያዊ ስልጣኔዋን ለመላው አውሮፓና ለመላው ዓለም በተጨባጭ አሳየች። ከ100 ዓመታት በላይ ዲፕሎማሲያዊ ግንኙነት ያላት ብቸኛ አፍሪካዊት ሀገር ኢትዮጵያ ነች። የአብዛኞቹ አፍሪካ ሀገሮች ዲፕሎማሲያዊ ግንኙነት ረዥም ዕድሜ ከ60 ዓመት አይዘልም። ኢትዮጵያ ከኢጣሊያና ከፈረንሳይ፣ ከአሜሪካና ከእንግሊዝ፣ ከሩሲያና ከጀርመን ማለትም ከስድስት ሀገራት ጋር ከ100 ዓመታት ለሚበልጥ ጊዜ ዲፕሎማሲያዊ ግንኙነትን አዳብራና አጽንታ ቆይታለች። በአድዋ ድል ዋነኛው ድል በጦር ግንባር ፍልሚያ የተገኘው ድል ነው። ታላቁ የአድዋ ድል። የአድዋ ጦርነት የተደረገው በሁዳዴ ጾም ውስጥ ነው። ከዚያ በፊት በአጼ ቴዎድሮስ ዘመነ መንግስት የተደረገው የመቅደላ ጦርነትም በሁዳዴ ጾም ውስጥ የተካሄደ ነው። በአድዋ ጦርነት ጾምና ውጊያ አብሮ ስለማይሄድ ግብፃዊውን ጳጳስ ሰራዊቱን ይፍቱትና እንደ ልቡ ይዋጋ ቢባሉም ባለመፍታታቸው ከኢትዮጵያ የገበሬ ሰራዊት ጿሚ የሆነው እየጾመ ለመዋጋት ተገዷል። በመቅደላ ውጊያ አጼ ቴዎድሮስ ወይም ካሳ ኃይሉ ወልደ ጊዮርጊስ፣ አባ ታጠቅ ካሳ፣ መይሳው ካሳ፣ ወሬሳው ካሳ ሊወጋቸው ለመጣው እንግሊዛዊው ጀነራል ናፒየርና ሰራዊቱ ጾምህን ፈተህ ከኔ ጋር ውጊያ ግጠም ብለው 1000 በጎች ልከውለታል። ከአድዋ ጦርነት በፊት ባሉት ጥቂት ወራትና ሳምንታት መቀሌና አምባላጌ ላይ የተደረጉ ጦርነቶች አሉ። የመቀሌን ከተማ በኢጣሊያዊው ኮሎኔል ጋሊያኖ ከሚመራው አውሮፓዊ ሰራዊት ለማስለቀቅ መስዋዕትነቱ የበዛ በመሆኑ መቀሌ የተለቀቀችው በፈረንጆቹ ሚሊኒየም ቢቢሲ የሚሊኒየሙ ምርጥ ስብዕና ብሎ ከአህጉር አፍሪካ ባጫቸው ከጎንደር ኦሮሞ ቤተሰብ በሚወለዱት እቴጌ ጣይቱ ብጡል ስልጡን ወታደራዊ መላ ነው። ዝርዝሩን እዚህ አላውሳውም እንጂ መቀሌ በጣይቱ ልዩ ወታደራዊ ብቃት መያዟን መግለጽ ይጠቅማል። በኋላ ላይ ኮሎኔል ጋሊያኖ በአድዋ ጦርነት ተማርኮ የምኒልክን ፊት ከማይ ግደሉኝ ብሏል። በአምባላጌው ጦርነት ሊቀ መኳስ አባተ መድፍ ተኩሰው በጣሊያን መድፍ አፍ ውስጥ እስከ መክተት የዘለቀ አነጣጣሪነታቸውን አሳይተዋል። የኢትዮጵያ መንግስት ስልጣናት ማዕከል ወሎ ውጫሌ በነበረበት ሁናቴ ዳግማዊ አጼ ምኒልክ ወይም አባዳኘው ለሕዝባቸው የክተት ጥሪ ካደረጉ በኋላ ከዳር እስከ ዳር የተንቀሳቀሰው የተቆጣ ኢትዮጵያዊ ሰራዊት ሲተም ሲገባኝ ከሰሜን ኢትዮጵያ ከጎንደር፣ ከጎጃም፣ ከወሎና ከትግራይ የተንቀሳቀሰው አትንኩኝ ያለ ኢትዮጵያዊ ጀግና ከሚተመው ሰራዊት የተገናኘው በትውልድ አቅራቢያው ሆኖ ነው። መጓጓዣ በሌለበት ዘመን የሰሜኑን የኢትዮጵያ ጀግና የገበሬ ሰራዊት ወደ ሰሜን ለማዝመት ሲባል በመሃል አገር ማሰባሰብ የሚያስፈልግበት ሁኔታ አልነበረም። ለአድዋ የኢትዮጵያ ጀግኖች አርበኞችና ለየዘመናቱ ጀግኖች የኢትዮጵያ ልጆች፣ ለመላው ኢትዮጵያውያንና የኢትዮጵያ የልብ ወዳጆች እነሆ ታላቁ የአድዋ ድል 116ኛ ዓመት መዘክርታ ክብረ በዓል በብዙ ፍቅር፣ በከበረ ክብር፣ እጅግ ከፍ ባለ ትህትና ሰላሞ ይብዛ። በፍቅር።